ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን የሳምንቱ መጨረሻ ላይ እንገኛለን። በርከት ያሉ መረጃዎቻችን በሳምንቱ መጨረሻ ከሚደረጉት የእንግሊዝ ፕሪሚየር ሊግ ጨዋታዎች ጋር በተያያዘ ሰፋ ያሉ የቡድን ዜናዎችን ይዘንላችኋል። በአውሮፓ ትልቆቹ ክለቦችን መካከል የሚደረጉ የተወሰኑ ጨዋታዎች አሉ። በእርግጥ ሁሉም ሊጎች በዚህ ሳምንት አይመለሱም፣ ግን የተወሰኑት ጋር በተያያዘ የደረጃ ሰንጠረዥ ለውጥ ሊያስከትሉ የሚችሉ ትልቅ መርሃ ግብሮች ይደረጋሉ። እናነሳቸዋለን በስፋት እነኝን ጨዋታዎች። የጥር የዝውውር መስኮት በይፋ መከፈቱን ተመልክቶ የፕሪሚየር ሊግ ታላላቅ ክለቦች የነቃ ተሳትፎን ማድረግ ጀምረዋል። ትልልቅ መረጃዎችን ሰማን ከዝውውር ጋር በተያያዘ። በተለይም የሰሜን ለንደኑ ክለብ አርሰናል የአጥቂ ስፍራ ተጫዋች ለማምጣት ከፍተኛ ጥረቶችን እያደረገ ይገኛል። ከዚህ ጥረቱ ጋር በተያያዘ ታዲያም በአርሰናል ቤት ለረጅም ጊዜ የሚፈለጉ ተጫዋቾችን ጨምሮ አዳዲስ ተጫዋቾች በዚህ ዝርዝር ውስጥ ተካተዋል። ለአርሰናል ፈተና የሆነበት ግን እነኚህን አጥቂዎች በጥር የማምጣቱ ነገር ነው። አዳዲስ መረጃዎችን ከታማኝ የዜና ምንጮች ይዘን መጥተናል። አርሰናል ከ2 ወር በኋላ ለንደንን ለቆ ይወጣል፣ እናነሳዋለን። ከዛ በተጨማሪ ግን በግል ጉዳዮችም አርሰናል ከስምምነት ደረሰ የተባለውን ተጫዋች የተመለከተ ጥንቅር ይዘንላችኋል። ፍሎረንቲኖ ፔሬዝ ህልማቸው የአርሰናልን አንድ ተጫዋች ማስፈረም ነው። አርሰናል ግን ይህንን ተጫዋች ላለመልቀቅ የተቻለውን ሁሉ ያደርጋል የተባለው። ለመሆኑ ሪያል ማድሪዶች በዚህን ያህል ደረጃ የፈለጉት የአርሰናል ተጫዋችና የአርሰናል ቆይታውን እናነሳለን። ላንክሼር ደርቢ በሳምንቱ መጨረሻ አንፊልድ ሮድ ስቴዲየም ይደረጋል። ለዩናይትድን ምን አይነት እንድምታ ያለው ጨዋታ ነው? እናነሳዋለን። ማንቸስተር ዩናይትድ የጥር ወር የጨዋታ መርሃ ግብር ስሌትን ካየነው ወደ ሰባት የሚጠጉ ናቸው። ከዛ በተጨማሪ እነ ኦፕታም ከዩናይትድ ጋር በተያያዘ ይዞት የወጡት መረጃ አለ። የዛሬ ትልቁ መረጃችን ግን ማንቸስተር ዩናይትድ ቤት ኮንትራት ከማራዘም ጋር በተያያዘ እየተሰሩ ያሉ ስራዎችና ተጫዋቾችን አሳልፎ ለሌላ ክለብ ከመሸጥ ጋር በተያያዘ በርከት ያሉ መረጃዎች ወጥተዋል። የዩናይትድ የዝውውር መረጃን አስመልክቶ ሰፋ ያሉ መረጃዎችን ይዘንላችኋል። የዩናይትድ ደጋፊዎች በስፋት ጠብቁን። የአርኔ ስሎቱ ቡድን ሊቨርፑል ዌስትሃም ዩናይትድን 5-0 ካሸነፈበት ጨዋታ በኋላ ትላንት ለመጀመሪያ ጊዜ ልምምድ ሰርቷል። ሊቨርፑል ሰሞኑን ከተጫዋቾች ወኪሎች ጋርም ውይይቶችን ያደርጋል፣ ተጫዋቾችን ከመልቀቅና ከማቆየት ጋር በተያያዘ። ከዛ በተጨማሪም ዳርዊን ኑኔዝን ይተካልናል ያሉትን ተጫዋች ወደ ቡድኑ ለማምጣት ጥረት ያደርጋሉ። በፕሪሚየር ሊጉ ታላላቅ ክለቦች የሚፈለገውን የ18 ዓመቱን ታዳጊም ለማስፈረም ሊቨርፑልም ወደ ዝውውር ውስጥ ተካቷል። አርኖልድ ሊቨርፑልን ሲለቅ ጥፋተኛ ሊደረግ አይገባም እያሉ ነው። በርካታ የቀድሞ legend ኦች አሁን ከትሬንት አሌክሳንደር አርኖልድ ጎን መቆም ጀምረዋል። ምክንያታቸውን ያነሳሉ፣ ታደምጦታላችሁ። ሳላ የዓለማችን ምርጡን ተጫዋች መርጧል። ለምን እንደመረጠውም ይናገራል። ለእግር ኳስ ሕይወቱ እዚህ መድረስ ምክንያቱም ብራዚሎች ናቸው። ማን ታደምጡታላችሁ። ከዛ በተጨማሪ ግን በቼልሲ ቤት ዛሬ መልካም የሚባሉ ዜናዎች አሉ። ከጉዳት የተመለሱ በርከት ያሉ ተጫዋቾቻቸው አሉ። ከዛ በተጨማሪ ወደ ቡድኑ ስለተቀላቀሉ ተጫዋችና በይፋ ክለቡን ስለለቀቁን ተጫዋቾች መረጃም ይዘናል። ሞይሰስ ካይሴዶን እንደዚሁም ደግሞ አክሰል ዲሳሲን የተመለከቱ ተጨማሪ መረጃዎችን ይዘናል። በርናርዶ ሲልቫም ጋዜጣዊ መግለጫ ሰጥቷል። የሲቲዝኖቹን ኮከብ እናነሳለን። በፕሪሚየር ሊጉ ታላላቅ ክለቦች በዝውውር መስኮቱ ተጠምደዋል። ኔይማር ጁኒየር አሁንም ልምምድ አልሰራም። አንድ ጨዋታ አድርጎ ነበር። ምን ገጠመው? ታደምጡታላችሁ። የዛሬው ትልቁ ዜናችን ግን ላሊጋው ይወስደናል። የላሊጋ ክለቦች ለተቃውሞ ለአመፅ ተዘጋጅተዋል። ምክንያታቸው ምንድን ነው? ላሊጋው ላይ ለእንደዚህ ለማመፅ ያነሳሳቸው ጉዳይ ታደምጡታላችሁ። ባርሴሎና፣ ሪያል ማድሪድ ሌሎች አጀንዳዎቻችን ናቸው። እስከ ፕሮግራማችን ፍጻሜ ቆዩ። Like እያረጋችሁም ያበረታቱን። ቤተሰብ መሆን ካሻችሁ subscribe ማድረግ ይቻላል። ዛሬ በሚደረጉ መርሃ ግብሮች ላይ አሊያም ደግሞ በክለቦቻችሁ ዙሪያ ሀሳብ አስተያየት ካላችሁም በፕሮግራማችን ይዘት ሊሆን ይችላል ልታጋሩን ትችላላችሁ። ዛሬ በርከት ያሉ መርሃ ግብሮች ናቸው የሚደረጉት። የጣሊያን ሱፐር ካፕ በዩቬንቱስ እና በሚላን መካከል በሳውዲ ምድር ይካሄዳል። ለፍጻሜ ለማለፍ የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ይደረጋል። የጨዋታ አባትና ልጅ በተቃራኒው የሚፋለሙበት ጨዋታ ነው። ከጨዋታው ጋር በተያያዘ ተጨማሪ መረጃዎች አሉን። የፍራንስ ሊግ ይመለሳል በ16ኛ ሳምንት ኒስ ከስታድ ብሪስቶስ የሚያደርጉት ጨዋታ ዛሬ አንደኛው የሚጠበቀው መርሃ ግብር ነው። በስፔን ደግሞ የኮፓ ዴላሬ ጨዋታዎች ናቸው ቀጥለው የሚደረጉት። ግን አንድ ተስተካካይ መርሃ ግብር በስፔን ላሊጋ 12ኛ ሳምንት በተለይም በተፈጥሮ አደጋ ምክንያት የተሰረዘው የቫሌንሺያና የሪያል ማድሪድ መርሃ ግብር ይደረጋል። እጅግ በጣም ተጠባቂው ጨዋታ ነው ዛሬ። በተለይም የደረጃ ሰንጠረዡ ላይ ትልቅ ለውጥ ማስከተል የሚችል መርሃ ግብር ነው። ሪያል ማድሪድ ጨዋታውን የሚያሸንፍ ከሆነ አትሌቲኮ ማድሪድ ቀሪ ጨዋታውን እስኪያደርግ ድረስ የላሊጋው አናት ላይ መቀመጥ ይችላል። ባለፉት አምስት ጨዋታዎች ቫሌንሺያ አንድ ድል ብቻ ነው ያለው። የመጨረሻ አራት ጨዋታዎች ውስጥ ደግሞ ድፍን 3 ነጥብ አላገኘም። ሁለት ጨዋታቸው ወጥቶ ሁለት ጨዋታ ተሸንፈዋል። በአንጻሩ በካርሎ አንቸሎቲ የሚሰለጥነው ሪያል ማድሪድ ከመጨረሻ አምስት ጨዋታዎች አራቱን ድል አድርጎ አንድ አቻ ነው የወጣው። በሁለቱ የእርስ በርስ ግንኙነትም ቅድመ ግምቱን ለሪያል ማድሪድ እንዲሰጥ ያደረገው ሪያል ማድሪድ 112 ጊዜ አሸንፎታል ቫሌንሺያን። ቫሌንሺያ 59 ጊዜ፣ 45 ጊዜ በአቻ ውጤት ነው የተጠናቀቀው። የመጨረሻ አምስት ግንኙነት ሪያል ማድሪድ ሶስቱን በድል ሲያጠናቅቅ ቫሌንሺያ አንድ አሸንፎ አንድ ደግሞ አቻ ተለያይተዋል። የመጨረሻ የላሊጋ ጨዋታቸውን ቫሌንሺያ ሜዳ ላይ ሲያደርጉ፣ ማለትም ደግሞ ሜስታላ ላይ ሲያደርጉ ጨዋታው በቫሌንሺያ 1-0 አሸናፊነት ነበር የተጠናቀቀው። ካርሎስ ካርባን በ49,430 ደጋፊ ፊት ቀሪ ጨዋታቸውን ከካርሎ አንቸሎቲ ቡድን ሪያል ማድሪድ ጋር ያደርጋሉ። እጅግ በጣም ወሳኝ የሚባለ ጨዋታ ነው ለሁለቱም። በተለይ ሪያል ማድሪድ ድል የሚያደርግ ከሆነ ላሊጋውን ቀሪ ጨዋታውን አትሌቲኮ ማድሪድ እስኪያደርግ ድረስ በአንደኝነት መቆናጠጥ ይችላል። አሁን በአትሌቲኮ ማድሪድ በ41 ነጥብ ይመራል ላሊጋው። ሪያል ማድሪድ በ40 ነጥብ ይከተላል። ባርሴሎና በ38 ነጥብ ሶስተኛ ደረጃ ላይ እንደተቀመጠም ይታወቃል። ትላንትና የጣሊያን ሱፐር ካፕ የግማሽ ፍጻሜ ጨዋታ በሳውዲ አረቢያ ሪያድ ሲኬር ነበረ። ኢንተር ሚላን ጨዋታውን አሸንፎ ለፍጻሜ ደርሷል። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ከአታላንታ ጋር ያደረገውን ጨዋታ 2-0 በሆነ ውጤት አሸንፈዋል። የኢንተር ሚላንን የማሸነፊያ ግቦች ዴንዝል ዶምፍሪስ ሁለቱንም ከመረብ አሳርፈዋል። ኢንተር ሚላን በፍጻሜው የፊታችን ሰኞ የዛሬ ተፋላሚዎች ዩቬንቱስና ኤሲ ሚላንን አሸናፊ የሚገጥም ነው የሚሆነው በዛው በሳውዲ። ጨዋታው እጅግ በጣም ተጠባቂ ነው። ዛሬም የሚደረገው ጨዋታ ያው ለዋንጫ ለማለፍ ስለሚደረግ በእርግጥ በአባትና በልጅ መካከል የሚደረገው ትንቅንቅ ዛሬ ይጠበቃል። ፖርቹጋላዊ የሮዛሪዎቹ አሰልጣኝ ኮንሳኦ ጁቬንቱስና ልጄ ፍራንሲስኮ ኮንሳኦ መግጠምን በተመለከተ ልጄ ልጅ የሚሆነው ቤት ስንገናኝ ብቻ ነው። ዛሬ ሜዳ ላይ ግን ሁለታችንም ተጋጣሚ ነን፣ አንዳችን ማለፍ አለብን። ስለሆነም እግር ኳስ ላይ የምናደርገው ፉክክር ነው። ልጄ ልጅ የሚሆነው ቤት ስንገናኝ ብቻ ነው ብለዋል። የዛሬው ጨዋታ በትልቁ እንዲጠበቅ የሚያደርገው አንደኛው ይሄ ነበረ። ባርሴሎና ቤት እንሂድ። ፍራንኪ ዲዮንግን እናስቀድም። ልክ ለባርሴሎና ስፈርም ከ4 ዓመት በኋላ ላሊጋ፣ ኮፓ ዴላሬ እና የስፔን ሱፐር ካፕን ብቻ አነሳለሁ ብዬ አላሰብኩም። በርካታ ትልልቅ ክብሮችን የማሳካ መስሎ ነበር ብሏል። እህል ውሃው በባርሴሎና ቤት እያበቃ ይገኛል። የተጫዋች ባርሴሎናዎች ተጫዋቹም ምናልባትም ክለቡን አለቅም ካላቸው በክለቡ እንዲቆይ ካስፈለገ በዋነኝነት ሳምንታዊ ደሞዝን በብዙ እጥፍ መቀነስ አለበት ብለዋል። ከ financial situation አንጻር ባርሴሎና ከገባበት አጣብቂኝ ውስጥ ማለት ነው ለመውጣት። ስለሆነም አዲስ ኮንትራት አቅርበውለት ይህም ኮንትራት እጅግ በጣም ዝቅ ያለ ደሞዝ ነው። ፍራንኪ ዲዮንግ ራሱም ቀጣይ ውሳኔ የሚጠበቅ ነው የሚሆነው ከባርሴሎና ጋር ቆይታ ሁኔታ። ዳኒ ኦልሞን በተመለከተ ክለቡ ዛሬ ሁሉንም ነገር ጨርስልሃለሁ ብሎታል። ዳኒ ኦልሞ አሁንም ከባርሴሎና ጋር መቆየት ይፈልጋል። እንግዲህ ኮንትራቱ ከ January 1 ጀምሮ መቋረጡ ይታወቃል። ከፈለገው ክለብ ጋር መደራደር ይችል ነበር፣ ግን ቅድሚያ የሰጠው ባርሴሎናን እስከ ዛሬ እየጠበቀ ይገኛል። ባርሴሎናዎች ለላሊጋው ያቀረቡት የገንዘብ ማግኛ ዘዴ ተቀባይነት አግኝቷል። መጽደቅ ብቻ ነው የቀረው። በርካታ የእንግሊዝ ክለቦች ጣሊያን፣ ጀርመን፣ ፈረንሳይ የዳኒ ኦልሞ ፈላጊ ናቸው። ግን የዳኒ ኦልሞን ሁኔታ ለመወሰን ባርሴሎናን እየጠበቀ ይገኛል። የባርሴሎና እንግዲህ VIP box ኦችን ለመሸጥ ያቀረበው ጥያቄ በላሊጋው እንግዲህ approved ከተደረገለት ወይም ተቀባይነት ካገኘለት በኋላ እንግዲህ ዛሬ ያስመዘግባቸዋል ተብሎ ይጠበቃል። ዛሬ እንጨርሳለን ብለዋል። ባርሴሎና ይሄ ነገር የማይሳካለት ከሆነ ሁለቱንም ተጫዋቾች ዳኒ ኦልሞንም ፓው ቪክተርንም በውሰት ሁላ መስጠት አይችልም። ምክንያቱም የባርሴሎና ንብረት ያልሆኑ ተጫዋቾችን በውሰት የመስጠት መብት የለውም። መብቱ ያለው ሁለቱ ተጫዋቾች ላይ ናቸው። ምክንያቱም ሁለቱም እንደ ነፃ ወኪል ስለሚቆጠሩ ባርሴሎና ተጫዋቾችን በውሰት እንኳን መስጠት አይችልም፣ በነፃ ነው የሚለቃቸው። አብዛኛው ክለቦች ታዲያ ላሊጋው ለባርሴሎና የሚሰጠውን ምላሽ በመጠባበቅ ላይ ናቸው ተብሏል። ላሊጋው ካጸደቀው ክለቦቹ ላሊጋውን ለመክሰስም ተዘጋጅተዋል፣ ለከባድ ተቃውሞም ተዘጋጅተዋል ተብሏል። ባርሴሎና በአንጻሩ በትክክለኛው ሰዓት ዶክመንቶችን ስላላኩኝ ቢጸድቅልኝ ችግር የለውም፣ ለተቃውሞም የሚያነሳሳ አይደለም እያለ ነው። ውጥረቱ እንደቀጠለ ነው።
ሊጋው ላይ ባርሴሎና ለማስመዝገብ ዛሬን እየተጠባበቀ ይገኛል። ዛሬ እንግዲህ ከላሊጋው የሚሰጠው ምላሽ ይሁንታን የሚያገኝ ከሆነና ዳኒ ኦልሞና ፓው ቪክተር ተመዝግበው ንብረትነታቸው የባርሴሎና ከሆነ ላሊጋውን ለመክሰስ 19ኙ ክለቦች ተዘጋጅተዋል። ሪያል ማድሪድ አርጀንቲናውን ታዳጊ ኒኮ ፓዝን መሸጥ ወይም ማቆየት እንግዲህ እንደሚፈልግና ተጫዋቹ ላይ ያለውን አቋም ለማወቅ ኢንተር ሚላኖች ጥያቄ አቅርበዋል ተብሏል። ሪያል ማድሪድ ኒኮ ፓዝን በ12 ሚሊዮን ዩሮ ከኮሞ ክለብ ማስመለስ ይችላሉ። ነገር ግን ኢንተር ሚላን ለኮሞ 25 ሚሊዮን ዩሮ ጥያቄ አቅርበዋል። የዓመቱ አርጀንቲና ኮከብ ተጫዋች ኒኮ ፓዝ በዘንድሮ season ለኮሞ በ17 ጨዋታ 6 ግብ አለው፣ 6 የግብ አስተዋጽኦ አለው፣ 3 ግብ እና 3 assist። ያው ተጫዋቹን ከመሸጣቸው በፊት ኮሞች ደግሞ የሪያል ማድሪድ የተወሰነ ድርሻ ስላለ ሪያል ማድሪድ እዚህም ላይ የመወሰን አቅም አለው፣ ቀድሞ የመውሰድ መብት ስላለው ማለት ነው። በዚህ ጉዳይ ላይ ታዲያ ማድሪዶችንም ጠይቀዋል ተብሏል። የማድሪድ ምላሽ ይጠበቃል። ማድሪዶች ግን ተጫዋቹን ከመሸጥ ይልቅ በቀጣይ ክረምት መልሰው የመግዛት መብታቸውን ተጠቅመው የግላቸው ያደርጉታል ተብሎ ነው የሚጠበቀው። ሳውዲው ክለብ አልሂላል ብራዚል የቀድሞ የፒኤስጂ እና ባርሴሎናን ኮከብ ካስፈረመ በኋላ ተጫዋቹን በጉዳት ምክንያት በተደጋጋሚ ሊያገኙ አልቻለም። ሰሞኑን የወዳጅነት ጨዋታ ላይ ግን ተገኝቶ ግብ አስቆጠረላቸው። ትላንትና ደግሞ በህመም ምክንያት ከልምምድ ቀረ። ከአንድ ዓመት ጉዳት በኋላ ወደ ሜዳ የተመለሰው ተጫዋቹ ትላንት ምሽት ግን በህመም ምክንያት ልምምድ ላይ አልተገኘም። አልሂላል ተጫዋቹ በሚያስተናግደው ተደጋጋሚ ጉዳት ምክንያት ግልጋሎት እየሰጠ ባለመሆኑ ክለቡን በጥርም ሆነ በቀጣይ ክረምት ሊለቅ የሚችልበት እድል እንዳለ ነው በርካታ የዜና ምንጮች እያስነበቡ የሚገኙት። ተጫዋቹ አሁንም በሙሉ ጤንነት ላይ ተገኝቶ ክለቡን ማገልገል አልቻለም። ፋብሪዚዮ ሮማኖ ያጋራው አንድ መረጃ አለ። የፓሪሰን ዠርሜን እና የክርስቲያኖ ሮናልዶን ስም ደጋግመን ሰማን በሚዲያው ላይ። ነገር ግን የፈረንሳይ ተነባቢና ታማኝ የዜና ምንጮችን ዋቢ ያደረገው የታማኙ ሰው ፋብሪዚዮ ሮማኖ ዘገባ እንደሚያመለክተው ከሆነ በክርስቲያኖ ሮናልዶና በፓሪሰን ዠርሜን መካከል ምንም አይነት ድርድርም ይሁን ንግግር አልተደረገም። አሁንም ተጫዋቹ ነፃ ወኪል ነው። ከአልናስር ጋር ግን የተወሰኑ ውይይቶች ተደርገው ነበረ ብሏል። ሮናልዶ እስካሁን ውሳኔውን አላሳወቀም። ግን በርከት ያሉ የሳውዲ ምንጮች ተጫዋቹ በአውሮፓ ትልቅ ክለቦች የመጫወት እድል ዳግም የሚያገኝ ከሆነ ሊጠቀምበት ይችላል የሚሉ መረጃዎችን ሰሞኑን በስፋት ሲያስነበቡ እንደነበረ እናስታውሳለን። ለማንኛውም ከፓሪሰን ዠርሜን ጋር ግን እስካሁን ምንም አይነት ድርድር ወይም ውይይት እንዳልተደረገ ታማኙ ሰው አረጋግጧል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ቃል ስፖርት ዩቲዩብ ቻናላችን የተመራረጡ ስፖርታዊ መረጃዎችን ስናስደምጣችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ያገኘናቸውን መረጃዎች ወደምናካፈልበት የስፖርት የመረጃ ክፍለ ጊዜያችን ላይ ተገኘን። ከእንግሊዝ ፕሪሚየር ሊግ መረጃዎቻችን ጋር ቆይታ ስታደርጉ like፣ subscribe፣ share ማድረግ እንዳይረሳ። የዝውውር መረጃዎችን እናስቀድም። ብሬንትፎርድ፣ ፉልሃምና ዌስትሃም ዩናይትዶች የአማካይ ስፍራ ተጫዋቹን ዊሊ ሂውዝን ከክሪስታል ፓላስ ለማስፈረም ፍላጎት አላቸው ተብሏል። በጥር የዝውውር መስኮት ተጫዋቹን ለማምጣት እንግዲህ ሶስቱ ክለቦች ትልቅ ፉክክር ያደርጋሉ ተብሏል። በክሪስታል ፓላስ በኩል ግን ተጫዋቹ ላይ ያላቸው አቋም እስካሁን ግልጽ ያለ አይደለም። የኤቨርተን መልማዮች ደግሞ በዚህ የዝውውር መስኮት የብራይተን ኤንድ ሆቭ አልቢዮኑን አጥቂ ኢቫን ፈርጉሰንን በውሰት ማስፈረም እንደሚፈልጉና መልማዮቹም ተጫዋቹን እየተመለከቱት እንደሆነ ተነግሯል። ነገር ግን ከኤቨርተን በተጨማሪ ሌላኛው የለንደን ክለብ ፉልሃምም የኢቫን ፈርጉሰን ፈላጊ ነው። እስከ ዓመቱ መጨረሻ ድረስ ተጫዋቹን በውሰት የመውሰድ ፍላጎት እንዳላቸው ኢንዲፔንደንቴ በፊት ገጹ ላይ ይዞት ወጥቷል። The Special One ጆዜ ሞሪኒዮም በቀጣይ ከቶተንሃም ሆትስፐርስ ጋር ኮንትራቱ የሚጠናቀቀውን ሳንሁንግ ሚንን በዓመቱ መጨረሻ ወደ ፌነርባቼ ማምጣት ይፈልጋሉ ተብሏል። በእርግጥ የእሳቸው ቆይታ ራሱ እርግጠኛ ሆኖ መናገር አይቻልም። ኢንተር ሚላንን ማሰልጠን እንደሚፈልጉ ተናግረዋል ሰሞኑን። ሌላኛው ሰሞኑን ያነሱት ጉዳይ በዓለም ዋንጫና እንደዚሁም በአውሮፓ ሻምፒዮንስ ሊግ ላይ ማሰልጠን እፈልጋለሁ የሚሉ ነገሮችን አንስተው ነበረ። ያው አሁን ደግሞ በፌነርባቼ የአንድ ዓመት ተኩል በላይ ኮንትራት ይቀራቸዋል። የ2 ዓመት ነበር የፈረሙት። ነገር ግን በዓመቱ መጨረሻ በዛው የሚቆዩ ከሆነ እንደ ሳንሁንግ ሚን ያለና ሌሎች በፕሪሚየር ሊጉ ከኮንትራት ነፃ የሚሆኑ ተጫዋቾችን ማምጣት ይፈልጋሉ። ዋነኛ ህልማቸው ግን ሳንሁንግ ሚን ነው ተብሏል። ሳንሁንግ ሚን እንደሚታወቀው በቶተንሃም ሆትስፐርስ ቤት ኮንትራቱን እስካሁን አላደሰም። አንጌ ፖስቴኮግሉ ወደ ቡድኑ ከመጡ በኋላ ፊት መስመሩ ላይ ሶስት ሳንሁንግ ሚን ፈልጋለሁ ማለታቸው የሚታወቅ ነበረ። ነገር ግን እሳቸውም በተጫዋቹ ዙሪያ ያነሱት ነገር የለም። በቀጣይ ቶትናም ሆትስፐርስ የሚያደርጋቸው እንቅስቃሴዎች ካሉ ይጠበቃል። ተጫዋቹ ግን ከዚህ ሰዓት ጀምሮ ከፈለገው ክለብ ጋር መደራደርም እንደሚችል ይታወቃል። ስፔናዊ የማንቸስተር ሲቲዎች ኮከብ ሮድሪጎ ሄርናንዴስ ሀሳቡን አጋርቷል። ይህ ተጫዋች እንግዲህ ጉዳት ላይ እንዳለ ይታወቃል። እኔ ከጉዳቴ በጥሩ ሁኔታ እያገገምኩ ነው ያለው ይህ ተጫዋች እውነታው ግን ትንሽ ጊዜ መዘግየት አይቀርም ብሏል። በአእምሮም ደረጃ ጠንካራ ነኝ፣ ለማገገምም ጥሩ ሂደት ላይ ነኝ ብሏል። ሁሉም ነገር በጥሩ ሁኔታ ላይ እንደሚገኝ ልነግራችሁ እወዳለሁ። በዚህ season እንደገና መጫወትን ግን እፈልጋለሁ ብሏል። በተለይም የባላንዶር ሽልማትን ይዤ በስቴዲየሙ ስገኝ የነበረኝ ስሜት ዳግም ለዚህ ክለብ ተመልሼ በቶሎ እግር ኳስን መጫወት ነበረ ብሏል። የማንቸስተር ሲቲ ኮከብ ሮድሪጎ በጉዳት ምክንያት እንግዲህ በዚህ ውድድር ዓመት በሚደረጉ የፕሪሚየር ሊግ ጨዋታዎች ላይ ዳግም ላናየው እንችላለን። ምናልባትም በዓለም ክለቦች ዋንጫ ላይ ሲቲን ወክሎ ግን የመገኘት እድል እንዳለው ነው እየተዘገበ የሚገኘው። ሌላኛው የማንቸስተር ሲቲ ተጫዋች በርናርዶ ሲልቫ ሀሳቡን አጋርቷል። በርናርዶ ሲልቫ እውነታውን አምነን መቀበል አለብን፣ ዘንድሮ ከአርሰናልና ከሊቨርፑል ጋር ለመፎካከር የሚያስችል አቅም ላይ አልደረስንም ብሏል። ሁለቱ ክለቦች በጣም ጠንካራ ናቸው። በዘንድሮ የውድድር ዓመት ሁለቱም ተሻሽሏል። በተለይም ሊቨርፑል ጠንክሮ ነው የመጣው። በአዲስ አሰልጣኝ በአዲስ system መጥተዋል። አርሰናልም ልክ ከዚህ ቀደም እንደምናውቀው በምናውቃቸው መንገድ ላይ እየቀጠሉ ነው። እኛ ግን ከዛ መንገድ ትንሽ ራቅ ብለናል። ከሁለቱ ክለቦች ጋር ለዋንጫ ለመፎካከር ዘንድሮ ትንሽ አዳጋች ነው ሲል ተደምጧል። ነገር ግን የተቻላቸውን ሁሉ አድርገው ሲቲን ወደ ቦታው ለመመለስ እንደሚጥሩም ነው በርናርዶ ሲልቫ በጋዜጣዊ መግለጫው ላይ ያነሳው። ቲኤንቲ ስፖርትስ አንድም የፕሪሚየር ሊግ ተጫዋች በዘንድሮ የውድድር ዓመት tackle ወርዶ ኳስን በማስጣልና እንደዚሁም ኳሶችን በማቋረጥ የሞይሰስ ካይሴዶን ያክል ግልጋሎት አልሰጠም። በድምሩ ከ90 በላይ ኳሶችን በአጠቃላይ ማለት ነው ወይ አቋርጧቸዋል ወይ በሸርተት ያስጥሏቸዋል። ይህን ቁጥር ያስመዘገበ ብቸኛው የፕሪሚየር ሊጉም ተጫዋች ብሎታል። ዘንድሮ እንግዲህ በርካቶች የሮሚዮ ላቪያና የኤንዞ ፈርናንዴዝ አጣማሪ መሆን የሚችል ምርጡ ተጫዋች እሱ ነው፣ ቼልሲ መገንባት ያለበት በሱ ላይ ነው የሚል እምነት እንዳላቸው የቀድሞ legend ኦችም ሲያነሱት ነበር። የሚያስገርመው ቁጥራዊ መረጃውም ይሄን ይመስላል። ቼልሲ ቤት በጥር የዝውውር መስኮት አንድ ትልቅ ገንዘብ ይጠበቃል። ይኸውም ለአክሰል ዲሳሲ ነው። ቼልሲዎች ለአክሰል ዲሳሲ በዚህኛው የጥር የዝውውር መስኮት ትልቅ ገንዘብ ወይም ጥሩ የሚባል ገንዘብ ከቀረበላቸው ተጫዋቹን አሳልፈው ለመስጠት ዝግጁ ናቸው ተብሏል። ሌላኛው በቼልሲ በኩል የ17 ዓመቱ የአካዳሚ ግብ ጠባቂ የነበረው ካይ ክራምፕተን በይፋ ቼልሲን ለቆ በርንማውዝን በትላንትናው ዕለት መቀላቀሉ ይፋ ተደርጓል። ቼልሲዎችም በማህበራዊ ትስስር ገጻቸው ለ17 ዓመቱ ታዳጊ ግብ ጠባቂ መልካም እድል እንዲገጥመው ተመኝተዋል። አረን አንሰል ሜሮም ቼልሲ በረራ ከማድረጉ በፊት ከኤንዞ ፈርናንዴስ ጋር ውይይቶችን ማድረጉን ተናግሯል። በውይይታችንም ወቅት ቼልሲ ስለሚኖረኝ ሕይወትና ስላለው ሕይወት በጥቂቱ አውርተናል። እናም እጅግ በጣም ደስተኛ ነኝ ስላገኘሁት እድል፣ በቼልሲም ቤት ህልሜን እኖረዋለሁ ብሏል። በጣም ደስተኛ ነኝ፣ አሁን ትልቅ ስሜት እየተሰማኝ ይገኛል ብሏል። ከኢኤስፒኤን ጋር ነበረ ይሄንን ቆይታ ያደረገው። ለቼልሲ እጅግ በጣም መልካም የሚባለው ዜና ጉዳት ላይ ነበሩ የተወሰኑ ተጫዋቾች ተመልሰውለታል። በተለይም የቼልሲ የመሃል ሜዳ ተጫዋች እና ኳስ አቀጣጣይ ሮሜዮ ላቪያ ከጉዳት አገግሞ ትላንትና መጠነኛ ልምምዶችን ሲያደርግ ተመለከትነው። ተጫዋቹ በመጎዳቱ ምክንያት እንደ ኤንዞ ፈርናንዴዝ ያለ ተጫዋች በደንብ ራሱን ለቼልሲ፣ ለኤንዞ ማሬስካና ለደጋፊው በደንብ ማሳየት የቻለበት እድል ተፈጥሮለት ነበር። አሁን ደግሞ ሌላኛው አጣማሪ ሮሜዮ ላቪያ ከጉዳት ማገገሙን ሰማን። ሪያል ማድሪዶች በትሬንት አሌክሳንደር አርኖልድ ጉዳይ እንግዲህ ተደጋጋሚ ጥያቄዎችን ለሊቨርፑል ነበር ያቀረቡት። ያው ያላቸውን አክብሮት ለሊቨርፑልም ለማሳየት ነው ተብሏል። ፋብሪዚዮ ሮማኖም ደግሞ አካሄዳቸው በጣም የተለየና በጣም አስደናቂ አክብሮትም የተሞላበት ብለዋል። ነገር ግን ሪያል ማድሪዶች ያቀረቡት ጥያቄ በሊቨርፑል ውድቅ እንደተደረገባቸውም ይታወቃል። ከዚህ ጋር በተያያዘ በይፋ ትሬንት አሌክሳንደር አርኖልድን የማናገር ሙሉ መብት ሁሉም ክለቦች አላቸው። ሊቨርፑል ይህንን የማገድም የመከልከልም መብት እንደሌለው ይታወቃል በቦስማን ሕግ መሰረት። እናም ሁለተኛውን ጥያቄ አቅርበው ውድቅ የሚደረግባቸው ከሆነ ከትሬንት አሌክሳንደር አርኖልድ ጋር ውይይቶችን አድርገው ቅድመ ኮንትራት ሊሰጡት እንደሚችሉ ነው እየተዘገበ የሚገኘው። ታማኙ ሰው ፋብሪዚዮ ሮማኖ ነው መረጃውን ይዞት የወጣው። ከአርኖልድ ጋር በተያያዘ ግን የቀድሞ legend ኦች ለአርኖልድ ድጋፍ እየሰጡ ነው። የቀድሞ እንግሊዛዊ ተጫዋች አለን ሺረር አሌክሳንደር አርኖልድ ሪያል ማድሪድን ለመቀላቀል ከወሰነ እጅ ሊቀሰርበት አይገባም በማለት ተናግሯል። ከሊቨርፑል ጋር ሁሉንም ነገር አሳክቷል። አሁን ደግሞ ሪያል ማድሪድ ጥያቄ አቅርቦለታል። ሁኔታው በሱ ቦታ ሆነን መመልከትም አለብን ብሏል አለን ሺረር። አርኖልድ በሚወስነው ውሳኔም ጣት ሊቀሰርበትና ተጠያቂ ሊደረግ አይገባም የሚለው አለን ሺረር እሱ ላይ ምንም መጥፎ እሳቤዎች እንደማይኖሩ ተስፋ አደርጋለሁ። ሊቨርፑልም ተጫዋቹ የሚለቅ ከሆነ በክብር ሊሸኘው ይገባል። ለሊቨርፑል የተቻለውን ሁሉ አድርጓል። አሁን ደግሞ ትልቁ ክለብ ጥያቄ አቀርቦለታል። ሊቨርፑል ለተጫዋቹ ኮንትራት ማቅረብም ከነበረበት ጊዜ በጣም ዘግይቷል ብሎ ተጫዋቹ ሊወቀስም እንደማይገባ ተናግሯል። ምናልባት የሊቨርፑል ደጋፊዎች አርኖልድን ማጣት ላይፈልጉ ይችላሉ፣ ግን አርኖልድ ከለቀቀ ሊወቀስ ይገባል ወይ? ሊቨርፑላውያን ምክንያታችሁን ንገሩን። በነገራችን ላይ ሊቨርፑሎች ያው ሁለት እድል ነው ያላቸው። የመጀመሪያው ነገር በትሬንት አሌክሳንደር አርኖልድ ላይ በቀጣይ እንግዲህ አሻሽሎ ሪያል ማድሪድ ያመጣዋል የሚባለውን 25 ሚሊዮን ዩሮ መቀበል አሊያም ከ5 ወር ወይም 4 ወር ገደማ በኋላ በምንም ገንዘብ ወይም በነፃ ማለት ነው አሳልፎ ለሪያል ማድሪድ መስጠት ነው። ውሳኔ ሊቨርፑል ነው። ሊቨርፑሎች እስከ ዓመቱ መጨረሻ ተጫዋቹን ተገልግለንበት በነፃ ብናጣው ይሻላል የሚል አሊያም ደግሞ አሁን ላይ ገንዘቡን ብንቀበል ይሻላል የሚል ሁለት አማራጭም ቀርቦላቸዋል። ክለቡ የትኛውን አማራጭ ቢጠቀም ግን ደስ ይላቸዋል? የእናንተን ምልከታ አጋሩን። ፕሪሚየር ሊጉን ማንሳት እሻለሁ ብሏል ሙሐመድ ሳላህ። ዘንድሮ በአውሮፓ ሻምፒዮንስ ሊግ አንደኛ ደረጃ ሆነው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። በአውሮፓ ሻምፒዮንስ ሊግም ሽንፈት ያልገጠመው ቡድን ነው። በፕሪሚየር ሊጉም ካናት ሆነው እየመሩት ይገኛሉ። በጊዜያዊነት በ6 ነጥብ ነው ልዩነቱ። ቀሪ አንድ ጨዋታ እጃቸው ላይ አለ። ነገር ግን ዘንድሮ ማሸነፍ የምፈልገው ፕሪሚየር ሊጉን ነው ከአውሮፓ ሻምፒዮንስ ሊግ በላይ ብሏል ሙሐመድ ሳላ። አያይዞም ፕሪሚየር ሊጉን ማሸነፍ ለእኔ የተለየ ስሜት አለው። ፕሪሚየር ሊጉን አንድ ጊዜ አሳክቶታል ከሊቨርፑል ጋር 2019 ላይ። አሁን ታዲያ ዳግም በዋነኝነት ማሳካት የሚፈልገው ዋንጫ ተወዳጁን የእንግሊዝ ፕሪሚየር ሊግ መሆኑን ያነሳው ሙሐመድ ሳላ ለእግር ኳስ እዚህ መድረሴ ትልቁ ሰው ብራዚላዊ ሮናልዶ ናዛሪዮ ሉዊስ ዴሊማ ነው ብሏል። ወይም በተለምዶ ትልቁ ሮናልዶ በአጥቂ ስፍራ ላይ ለብራዚል ሲጫወት እናውቀዋለን። በርካቶች የ9 ቁጥር አጥቂ ሲባል መጀመሪያ ስሙን የሚያነሱት ሮናልዶ ናዛሪዮን ነው። ምንም ጥያቄ የለውም። 9 ቁጥር ላይ ልዩ ተጫዋች ነበረ። እናም ለእግር ኳስ ሕይወቴ እዚህ መድረስ እሱ እንደ አርአያ ይጠቀሳል ብለዋል። ሙሐመድ ሳላም በፊፋ የዓመቱ ምርጥ ተጫዋች ድምፁን የሰጠው ለቪኒሺየስ ጁኒየር ነበረ። ምክንያቱን ተጠይቆ ነበረ። የቪኒሺየስ ጁኒየር እድገት በጣም አስገርሞኛል ብለዋል። ከዓመት ዓመት እድገት ብቻ ነው የምመለከትበት፣ ስለሆነም የኔን ድምፅ ለማግኘት የሚገባው ተጫዋች ነበር ብሏል። የሪያል ማድሪዱ የፊት መስመር ተጫዋች የፊፋ የዓመቱ ምርጥ ተጫዋች ተብሎ እንደተመረጠ እናውቃለን። በዚህ ምርጫ ውስጥ ደግሞ የሊቨርፑሉ ሙሐመድ ሳላ ድምፄን የሰጠው ለሱ ነው ብለዋል። ፓሪሰን ዠርሜኖች በነፃ ወኪል ሊቨርፑልን የሚለቅ ከሆነ ሳምንታዊ 500 ሺህ ዩሮ ደሞዝ አዘጋጅተዋል ለሙሐመድ ሳላ። ሙሐመድ ሳላም ከሊቨርፑል ጋር ድርድር ላይ እንዳለ ይታወቃል። በቀጣይ ግብፅ ብሔራዊ ቡድን ወክሎ በዓለም ዋንጫ መሳተፍ ይፈልጋል። በትልቅ ደረጃ መጫወትን ይፈልጋል። ከሊቨርፑል መውጣቱን ሁኔታ በርካቶች ጥርጣሬ ያላቸው፣ ግን እስካሁን መዘግየቱም ሌላ ጥርጣሬ እንዲፈጥር አድርጓል ሊቨርፑል ስለመቆየቱ። በአንጻራዊነት የአረብ ክለቦች የተጫዋች ዋነኛ ፈላጊ ቢሆኑም የፈረንሳይ ቱጃር ክለብ ግን ሳምንታዊ ደሞዝ 500 ሺህ እና 2 ዓመት ኮንትራት እየታየ የሚጨመር ከ1 ዓመት ኮንትራት ጋር ለተጫዋቹ ለማቅረብ እቅድ አላቸው ተብሏል። በቀጣይ ሳላህንም ነገር እንሰማለን። የዴይሊ ሜል ጸሐፊ የሆነው ክሬግ ሆፕ ሊቨርፑሎች በሳውዝሃምፕተን በጣም አስደናቂ ጊዜን እያሳለፈ የሚገኘውን የ18 ዓመቱን ታዳጊ ታይለር ዲብሊንግ ላይ ፍላጎት አለው ብሏል። ታይለር ዲብሊንግ በበርካታ የአውሮፓ ታላላቅ ክለቦች ይፈለጋል። 21 ጨዋታዎችን አድርጎ ሁለት ግቦች እንዲሁም ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ከምንም በላይ ግን ተጫዋቹ በዋነኝነት የተጫዋቾችን የመቀነስና dribble የማድረግ ችሎታው በጣም የተለየ ነው። ገና 18 ዓመቱ ነው። ሊቨርፑልም ወደዚህ ዝውውር ገብቷል ተብሏል። ከስፔን እየወጡ ያሉ መረጃዎችን ዋቢ ያደረገው የቢቢሲ ስፖርት ጋዜጠኛው ጉዌል አንድ መረጃን ይዞ ወጥቷል። ማርቲን ዙቢሜንዲ ከሪያል ሶሴዳድ 100% መልቀቅ ይፈልጋል። ታዲያ ይህ ተጫዋች በዋነኝነት በሊቨርፑል ባለፈው የክረምት የዝውውር መስኮት ተፈልጎ ከፍተኛም ጥረት ተደርጎበት ነበር ያልተሳካው። ይህን ዝውውር ታዲያ ለመፈጸም ቀጣይ ክረምት ጥሩ አጋጣሚ ሊሆን ይችላል ቢባልም እንደ ማንቸስተር ሲቲ ያሉ ክለቦችን ፈላጊ ናቸው። ነገር ግን ሪቻርድ ሂውስ የሚመራው የምልመላ ክፍል በክረምት የዝውውር መስኮት ላይ ያቀረበው ጥያቄ አሁንም ለመድገም ወደኋላ እንደማይል ነው የቢቢሲው ጋዜጠኛ በፊት ገጹ ላይ ይዞት የወጣው።
ታዲያ ሊቨርፑሎች በቀጣይ ክረምት ይህን ተጫዋች የማግኘት እድላቸውም ሰፊ ነው ተብሏል። በዳርዊን ኑኔዝ አቋም ደስተኛ ያልሆኑት ሊቨርፑላውያን በቀጣይ ተጫዋቹን ለመተካት በነፃ ወኪል ለሚገኘውን ጆናታን ዴቪድን ለማስፈረም ፍላጎት አላቸው። በነፃ ነው የሚያገኙት። ድርድር ሊያካሂዱ የሚችሉት ሊቨርፑሎች በሳምንታዊ ደሞዝና በሌሎች ጥቅማ ጥቅሞች ጉዳይ ብቻ ነው። ይህም አጥቂው ጆናታን ዴቪድን በበርካታ የአውሮፓ ክለቦች እንዲፈለግ ያደረገው ምክንያት ነበር በነፃ መገኘቱ። ሊቨርፑሎች ለዳርዊን ኑኔዝ እንደ ምትክ ይዘውታል ብለዋል። ሚረር ስፖርት ነው መረጃውን ይዞት የወጣው። የሊቨርፑል ሰዎችና የፍሬድሪኮ ኬዛ ወኪል በቀጣይ ቀናት ውይይቶችን ያደርጋሉ። በተለይም የጣሊያናዊ ክንፍ ተጫዋች በሊቨርፑል ጊዜ እያገኘ አይደለም ፍሬድሪኮ ኬዛ። ከዚህ ጋር በተያያዘ ታዲያ ክለቡን መልቀቁ አይቀርም። በምን አይነት መንገድ ይለቃል በሚለው ጉዳይ ላይ ውይይት ይደረጋል። እስከ ዓመቱ መጨረሻ ግን ክለብ ሊቨርፑልን በውሰትም ቢሆን የመልቀቁን ዜና እርግጥ እየሆነ መጥቷል። አርኔ ስሎት ግን ለቦታው ቢታገል ጥሩ ነበር ማለታቸው የሚዘነጋ አይደለም። ለማንኛውም በቀጣዮቹ ቀናት ድርድሩ ይካሄዳል ተብሏል። በሊቨርፑል በኩል ከለንደን ጨዋታ ወይም ወደ ለንደን አቅንተው ኦሎምፒክ ስቴዲየም ላይ፣ ለንደን ኦሎምፒክ ስቴዲየም ላይ ዌስትሃም ዩናይትድን 5-0 ካሸነፉበት ጨዋታ በኋላ ለመጀመሪያ ጊዜ ትላንትና ከረፍት መልስ ልምምድ አድርገዋል። በርከት ያሉት ተጫዋቾቻቸውን በልምምድ ላይ ተገኝተው ተመልክተናቸዋል። ዛሬ እንግዲህ አሰልጣኝ አርኔ ስሎት በጨዋታው ዙሪያ ጋዜጣዊ መግለጫ ይሰጣሉ። ሙሉ ጋዜጣዊ መግለጫውን የቀጣይ ስፖርት የመረጃ ክፍለ ጊዜ ላይ እናካትተዋለን። ዲያጎ ሊዮን በቀጣዮቹ ቀናት ወደ ማንቸስተር ዩናይትድ በመቅናት የሕክምና ምርመራውን በማድረግ ዝውውሩን ያጠናቅቃል። እንግዲህ የማንቸስተር ዩናይትድ እና የሩበን አሞሪም የመጀመሪያ ፈራሚ ሆኗል ማለት ነው ይህ ዲያጎ ሊዮን። ተጫዋቹ ግን በውሰት ይህን የውድድር ዓመት በዛው በቀድሞ ክለቡ ነው የሚቆየው። ወደ ዩናይትድ የሚመጣው በቀጣዮቹ ቀናት ለሕክምና ምርመራና ፊርማውን ለማኖር ብቻ ነው። የጣሊያን ሴሪያው ክለብ ፓርማ በረኛ የሆነው ጃፓናዊ ዚዮን ሱዙኪ የኔ ህልም በፕሪሚየር ሊግ መጫወት ነው፣ የማንቸስተር ዩናይትድ ጥያቄም ከዚህ በፊት ቀርቦልኝ ነበር ብሏል። ጥያቄው ቀርቦለት ነበረ የኦናና ምትክ እንዲሆነ በኤሪክ ቴንሃግ ጊዜ፣ ነገር ግን ተጫዋቹ ጥያቄውን አልተቀበለም ነበረም። ታዲያ አሁን ተጫዋቹ ለፓርማ እየተጫወተ ይገኛል። ወደ ፕሪሚየር ሊጉ መጥቶ ግን ለዩናይትድ አንድ ቀን ሊጫወት እንደሚችል ነው ትላንትና ከጋዜጠኞች ለቀረበለት ጥያቄ ምላሽ የሰጠው። ሰሞኑን ማንቸስተር ዩናይትድ ሁለተኛ ግብ ጠባቂ እያፈላለገ እንደነበረም ይታወቃል። የማንቸስተር ዩናይትዱ ታዳጊ ሃሪ አማስን በጥር የዝውውር መስኮት፣ ማለትም በዚህ የዝውውር መስኮት እስከ ዓመቱ መጨረሻም በሚቆየው ውሰቱ ሌስተር ሲቲዎች የማስፈረም ፍላጎት አላቸው ተብሏል። ይህ ተጫዋች ግን በማንቸስተር ዩናይትድ በኤሪክ ቴን ሃግ ጊዜ የተወሰኑ እድሎችን አግኝቶ ነበር። እንደውም ሩበን አሞሪም እድል ሊሰጡት ይችላሉ ተብሎ ሲጠበቅ ነበር። ግን ቦታው ላይ በ3-4-3 የሚጠቀሙት formation ተጫዋቹን አስገዳጅ እንዳይሆን አድርጎታል ለመጠቀም። ግን sharp የሉክ ሾ ተተኪ አሊያም ደግሞ የማላሳ ተተኪ ሊሆን የሚችል ታዳጊ ተጫዋች ነበር። ለማንኛውም እስከ ዓመቱ መጨረሻ ለመውሰድ ሌስተር ሲቲዎች ፍላጎት አላቸው። ማርከስ ራሽፈርድን በተመለከተ ዩናይትድ ቤት ቆይታው በግልጽ ነው አሁን ጥያቄ ምልክት ውስጥ የገባው። ውድ ቤተሰቦቻችን፣ ክለቦቹም ይፋዊ ጥያቄ ማቅረብ ጀምረዋል። ከራሽፈርድ ጋር በተያያዘ ግን ዩናይትዶች በርካታ እቅድ አላቸውን የተባለው አንደኛው ተጫዋቹን በቀጥታ መሸጥ፣ ሁለተኛው በውሰት መልቀቅ ነው። በውሰት ሲለቁት ግን ምናልባትም እንደ ናፖሊ ያሉ ክለቦች የራሽፈርድ ፈላጊ የሚሆኑ ከሆነ ዩናይትድ ደግሞ የአጥቂ ስፍራ ተጫዋቹን ቪክተር ኦስሜንን በቅያሬ ሊወስደው ይችላል የሚሉ መረጃዎችን ደግሞ ማንቸስተር ኢቭኒንግ ነው በፊት ገጹ ላይ ይዞት የወጣው። ራሽፈርድ ግን በፕሪሚየር ሊጉ መቆየትን ያስቀድማል ተብሏል። ከማንቸስተር ዩናይትድ ጋር አሁንም ለመቀጠል ጥረት እያደረገ ነው። እንደውም ትላንትና ለብቻው ትልቅ ልምምዶችን ሲያደርግ ነበርና በማንቸስተር ዩናይትድ ቤት እየተገፋ የሚገኘው ራሽፈርድ ዳግም አቅሙን ገንብቶ ወደ ቦታው ለመመለስና ለመፎካከርም ዝግጁ ነው። ቢለቅ ደግሞ ዋነኛ ምርጫው ሊሆን የሚችለው በፕሪሚየር ሊጉ መቆየትን በሌሎች የፕሪሚየር ሊግ ክለቦች ሊያስቀድም ይችላል ተብሏል። ሌሎች የዜና ምንጮች ደግሞ ራሽፈርድ ክለቡን የሚለቅ ከሆነና ከፕሪሚየር ሊግ ከወጣ ደግሞ እንደ ባርሴሎና ያሉ ክለቦች መጫወትን ይሻል ቢባልም ባርሴሎና ግን አይደለም ሌሎች ተጫዋቾችን ለማስፈረም ያሉትንም ማስመዝገብ ያልቻለበት ሁኔታ እንደተፈጠረ ይታወቃል። ትላንትና ሶስት የሳውዲ አረቢያ ክለቦች ለማርከስ ራሽፎርድ ጥያቄ አቅርበውለት ነበር። ማርከስ ራሽፎርድ ከሳውዲ ሊግ የዝውውር ጥያቄ ቢቀርብለትም ራሽፎርድ ግን ጥያቄውን ወዲያው ነው ውድቅ ያደረገው። የሳውዲ አረቢያ ክለቦች ለራሽፈርድ በዓመት 35 ሚሊዮን ፓውንድ የሚጠጋ ደሞዝ ነበር ያቀረቡለት። ራሽፈርድ ግን ጥያቄውን ውድቅ አድርጎ በቀጣይ በማንቸስተር ዩናይትድ አሊያም ደግሞ በፕሪሚየር ሊጉ መቆየትን እንደ አማራጭ ይዞታል ነው የተባለው። የአሜሪካ ሜጀር ሊግ ሶከር ቡድን የሆነው ሲያትል ሳውንደርስ ማርከስ ራሽፎርድንም ሁኔታ በቅርብ ርቀት እየተከታተለ ያለ ሌላኛው ክለብ ነው ተብሏል። ራሽፈርድ ግን በማንቸስተር ዩናይትድ ቤት የመቆየቱም የመልቀቁም ነገር እርግጥ ባይሆንም እንደ በርካታ ምንጮች ከሆነ ግን አሞሪም ደግሞ እዚህ ቡድን ውስጥ ስለማጫወታቸው እርግጥ መሆን አልተቻለም። በሳምንቱ መጨረሻ እንኳን በኒውካስል ዩናይትድ በተሸነፉበት ጨዋታ ላይ ኒውካስል ላይ ብቻ ሳይሆን በፕሪሚየር ሊጉ በዚህ ሰዓት ለዩናይትድ በርካታ ግቦችን በማስቆጠር በመጨረሻዎቹ ጨዋታዎች ላይ በተለይም በሩበን አሞሪም ስር ግንባር ቀደም የሆነው ራሽፈርድ ሲጠበቅ እሳቸው ግን በተጠባባቂ ወንበር ላይ እንዳለ እንዲጨርስ አድርገውታልና በርካቶች ዳግም ተመልሶ በእሳቸው ስር ስለመጫወቱም ጥርጣሬ ያላቸው። ቴሌግራፍ ማንቸስተር ዩናይትድ በክረምት ውሉ የሚጠናቀቀውን ሃሪ ማጓየርን በአንድ ዓመት ተጨማሪ ኮንትራት ለማራዘም ንግግር እያደረጉ ይገኛሉ። ነገር ግን በሳምንት የሚከፈለው 190 ሺህ ዩሮን ለመክፈል ፈቃደኞች አይደሉም። ከዚህ ባነሰ ደሞዝ ውሉን የሚያራዝምላቸው ከሆነ ብቻ ማንቸስተር ዩናይትዶች አንድ ዓመቱን የማራዘም መብታቸውን ሊጠቀሙበት ይችላሉ ተብሏል። ሰሞኑ እየተደረገ ያለው ድርድር በማንቸስተር ዩናይትድ እና በማጓየር መካከል የደሞዝ ቅናሽ ጉዳይ ነው ተብሏል። ኦፕታ ማንቸስተር ዩናይትድ ከፕሪሚየር ሊግ አይወርድም ብሏል። በሰራውም ሂሳባዊ ስሌት ዩናይትድ 0.1% ነው ከፕሪሚየር ሊግ የመውረድ እድል ያለው ብሏል። ከዛ በተረፈ ግን 99.9% ማንቸስተር ዩናይትድ በፕሪሚየር ሊጉ ይቆያል። ነገር ግን top 10 ውስጥ ሆኖ ስለመጨረሱ እርግጠኛ ሆኖ መናገር አይቻልም ብሏል። ማንቸስተር ዩናይትድ በፕሪሚየር ሊግ አሁን 14ተኛ እንዳለ ይታወቃል። ቀጣይ ደግሞ ጨዋታው የፊታችን እሁድ በላንክሻየር ደርቢ ከሊቨርፑል ጋር ነው ጨዋታ የሚያደርገው። ማንቸስተር ዩናይትድ በዚህ ወር ሰባት የሚጠጉ ጨዋታዎችን ያደርጋል። በፕሪሚየር ሊጉ ሊቨርፑል፣ ከዛ በኤፍኤ ካፕ አርሰናል፣ ተመልሶ በፕሪሚየር ሊግ ሳውዝሃምፕተን፣ ብራይተን እንዲሁም በኤሮፕ ሊጉ ሬንጀርስን ይገጥማል። ከዛ በፕሪሚየር ሊግ ፉልሃምን፣ ከዛ ደግሞ መልሶ በኤሮፕ ሊጉ ባዜልን የሚገጥም ይሆናል ማንቸስተር ዩናይትድ። እነኚህ ሰባት ጨዋታዎች በዚህ የጥር ወር ውስጥ የሚያደርገው ነው። የቀጣዩ ጨዋታ እንግዲህ ከሊቨርፑል ጋር አንፊልድ ላይ ይደረጋል። ማንቸስተር ዩናይትድ ከሊቨርፑል ጋር በአንፊልድ ከ2018 ጀምሮ ባደረጋቸው ጨዋታዎች አንፊልድ ላይ ዩናይትድ ድል አድርጎ አያውቅም ሊቨርፑልን ከ2018 ወዲህ። ከ2018 ወዲህም አንፊልድ ላይ በነበሩ ወደ ስድስት የሚጠጉ ጨዋታዎች ዩናይትድ ያስቆጠረው አንድ ግብ ብቻ ነው። በእሁዱ ጨዋታ ግብ የሚያስቆጥር ከሆነ ደግሞ ከ1909 በኋላ በታሪክ ለመጀመሪያ ጊዜ ነው አራት ተከታታይ ጨዋታ ግብ የሚያስቆጥረው። ዩናይትድ ይህም ጨዋታ ላይ እንዴት ይወጣዋል የሚጠበቅ ነው የሚሆነው። ቀጣይ መረጃችን ላይ ተጨማሪ መረጃዎችን እናነሳለን በጨዋታው ዙሪያ። የፍሎሬንቲኖ ፔሬዝ የሪያል ማድሪዱ ሰው ዋነኛ ህልም የተከላካይ ስፍራ ተጫዋች ማስፈረም ሲሆን አሁንም ልባቸው ያለው ዊሊያም ሳሊባ ላይ ነው ተብሏል። በርከት ያሉ የስፔን ተነባቢ ጋዜጦች እንዳስነበቡትም ከሆነ ዊሊያም ሳሊባን በቀጣይ ክረምት ለማስፈረም በሪያል ማድሪድ በኩል ጥረት ይደረጋል ተብሏል። አርሰናል ደግሞ ከወዲሁ የተጫዋቹን ኮንትራት ለማራዘምና ተጨማሪም ጊዜን ለመስጠት ወይም የደሞዝ ማሻሻያዎችን ለማድረግ ለተጫዋቹ እቅድ አላቸው ተብሏል። ዊሊያም ሳሊባ ከአርሰናል የመውጣቱ ጉዳይ ላይ ግን በርካቶች ጥርጣሬ ቢኖርም ሪያል ማድሪድንም ማመን ከባድ ነው እያሉ ነው። ሪያል ማድሪድ ጠቀም ያሉ ገንዘቦችንም ይዞ ሊመጣ ይችላል ተብሏል። በክረምት አርሰናል ከአንድ ተጫዋችም ጋር በግል ስምምነቶችን ቢደርስም ነገር ግን ተጫዋቹን በጥር እንደማያገኘው ተረጋግጧል ተብሏል። ቲም ሂውስ የተጫዋቹን ማንነት ለማግኘት ጥረት እያደረግን ነው ብሏል። ነገር ግን አርሰናል አንድ ተጫዋች ለማስፈረም ሁሉ ነገር እንደጨረሰ ሰምተናል ብለዋል። ከዚህ ጋር በተያያዘ ግን በጥር የዝውውር መስኮት ተጫዋቾችን ለማምጣት ለአርሰናል አሁንም ከባድ ሆኖበታል። አርሰናል ከ2 ወር በኋላ ከለንደን ይወጣል። የመጀመሪያ ጨዋታውን ከለንደን ወጥቶ የሚያደርገው ደግሞ ብራይተን ኤንድ ሆቭ አልቢዮን አሜክስ ስቴዲየም ላይ ቅዳሜ ምሽት 2 ሰዓት ከ30 የሚደረገው ነው። ላለፉት 2 ወራት ግን አርሰናል ከኤምሬትስ ስቴዲየም ወጥቶ ወይም ደግሞ ከለንደን ከተማ ወጥቶ ጨዋታ አላደረገም ነበር። እዛው ለንደን አካባቢ ነበር አብዛኞቹ ጨዋታዎቹ። አርሰናል አጥቂ የሚያስፈርም ሲሆን ዋነኛ ፍላጎቱ አሁንም አሌክሳንደር አይሳክ ነው። ይሄ ዝውውር ዋነኛ ኢላማ ቢሆንም እንደ አርሰናል የቅርብ ምንጮች ከሆነ አሌክሳንደር አይሳክ በጥር አይመጣም። አሌክሳንደር አይሳክ ከክለቡ ኒውካስል ዩናይትድ ጋር ራሱ ስለመለየቱ የዓመቱ መጨረሻ ነው ትልቅ ውሳኔዎች የሚወሰኑት። ምክንያቱ ደግሞ በአውሮፓ ሻምፒዮንስ ሊግ ኒውካስል ዩናይትድ ትኬቱን ከቆረጠ ሊቀጥል የሚችልበት አማራጭ ስላለና አርሰናል ይሄን ተጫዋች ይጠብቃል። ምናልባት አርሰናል አሁን በውሰት በርካታ ክለቦች ሊያስፈርሙት የሚፈልገውን የብራይተን ኤንድ ሆቭ አልቢዮንን አጥቂ ኢቫን ፈርጉሰንን ሁኔታ በቅርብ ርቀት እየተከታተለ ነው። አርሰናል በጥር ወር ይህንን አጥቂ በውሰት ውል ነው ማስፈረም የሚፈልገው። ከዛ በተጨማሪ ግን እንዳልኳችሁ አሌክሳንደር አይሳክ፣ ቤንጃሚን ሼሽኮ ሙከራ የሚደረግባቸው በቀጣይም ክረምት የዝውውር መስኮት ላይ ነው። ኢቫን ፈርጉሰንን ለማዘዋወር ግን በርካታ ክለቦች መግቢያችን ላይ እንዳልናችሁም እነ ፉልሃምም ጭምር ጥረት እያደረጉና በፍላጎትም ደረጃ ስላሉ ለአርሰናል በቀጥታም ቢሆን ተፎካካሪ ይሆናሉ ተብሎ ይጠበቃል። አርሰናሎች ግን እንደዚህ አይነት ተጫዋቾችን ሊያመጡ የሚችሉበት ሰፊ እድል አለ እየተባለ ነው። ያው የነ አሌክሳንደር አይሳክ ዝውውር ያለ ገንዘብን ስለሚጠይቅ ማለት ነው። የጥር የዝውውር መስኮት በይፋ ከተከፈተ በኋላ እንግዲህ ክለቦች ተጫዋቾችን እየመለመሉ፣ ተጫዋቾችን በስካውቶቻቸው በኩል እያዩና የተወሰኑ ንግግሮችን እያደረጉ ነው። ምናልባት ከቀጣይ ሳምንት ጀምሮ ደግሞ በተጨባጭ ዝውውሮቹ ሲፈጸሙ ልንመለከት እንችላለን። ውድ ቤተሰቦቻችን፣ ዛሬ በአውሮፓ መድረክ ቫሌንሺያ ከሪያል ማድሪድ በስፔን ላሊጋ ቀሪ 12ኛ ሳምንት መርሃ ግብር ያደርጋሉ። በፍራንስ ሊጋ 16ኛ ሳምንት ኒስ ከስታድ ሬንስ ጨዋታቸውን ያደርጋሉ። በሱፐር ኮፓ ኢታሊያ ዩቬንቱስ ከሚላን ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ተጠባቂ ከሚባሉ ጨዋታዎች ውስጥ ግንባር ቀደም ናቸው። ለእኚህ ጨዋታዎች ላይ የምትደግፏቸው ክለቦች ካሉ መልካም እድል እንዲገጥማቸው ተመኝተናል። ከወደዳችሁን like አድርጋችሁ አበረታቱን። ይጨመር ይቀነስ የምትሉት ነገር ካለ ደግሞ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ለዚህ ሰዓት መርጠን ለዕለተ አርብ ያሰናዳንላችሁ መረጃችን ይሄን ይመስላል። በምሽት የስፖርት የመረጃ ክፍለ ጊዜ ተጨማሪ መረጃዎቻችን እንደተጠበቁ ናቸው። Subscribe አድርጋችሁ ደውል ምልክቷን የተጫናችሁ ሁሉ ታገኙናላችሁ። ለነበረን ጊዜ ከልብ ነው የምናመሰግነው። የሳምንቱ የመጨረሻ ቀን አርብ፣ እንዲሁ ታላላቅ ሊጎች ቅዳሜ እሁድ ቀጥለው ይካሄዳሉ። ከጥቂት ደቂቃዎች በኋላ እስክንገናኝ ቀኑ ያማረ፣ ያሰባችሁት የሚሳካ፣ እንደዚሁም ደግሞ ስኬታማ የምትሆኑበት ቀን እንዲሆንላችሁ ተመኝተናል። ቃል ስፖርት ዩቲዩብ ቻናላችን ቤተሰብ አጋር መሆን ካሻችሁም በሀሳብ መስጫ ሳጥናችን ላይ አድራሻችሁን ልታሰፍሩልን ትችላላችሁ። እናወራችኋለን። ለነበረን ጊዜ በድጋሜ ከልብ ከልብ አመስግነን ዛሬ በሚደረጉ ጨዋታዎችም ዘና ፈታ በሉልን ብለን ከቃል ስፖርት ዩቲዩብ ቻናል የዛሬን አበቃን። በደህና ቆዩን።